29,000 ዜጎች ከራያና አላማጣ አካባቢዎች መፈናቀላቸው ተገለጸ። ከሰሞኑ በትግራይና አማራ ክልል አዋሳኝ ቦታዎች ላይ በአገረሸው ግጭት ምክንያት 29,000 ዜጎች ከራያና አላማጣ አካባቢ መፈናቀላቸውን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ አስታውቀዋል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ ትናንት ሚያዝያ 11 2016 ባወጣው ሪፖርት በግጭቱ ምክንያት የተፈናቀሉትን ዜጎች በቆቦ፣ ሰሜን ወሎና ሰቆጣ ከተማ በሚገኙ መጠለያዎች ላይ ተጠልለው እንደሚገኙ ገልጿል። ከተፈናቀሉት 29,000 ዜጎች ውስጥ 70 በመቶዎቹ ህጻናትና ሴቶች ሲሆኑ ቀሪዎቹ አዛውንቶችና ታዳጊዎች ናቸው ያለው ሪፖርቱ፣ ከአጠቃላይ ተፈናቃዮች ውስጥ 23,000 የሚሆኑት ቆቦ፣ ቀሪዎቹ 5980 የሚሆኑት ደግሞ ሰቆጣ ከተማ ተጠልለው እንደሚገኙ ገልጸዋል። በአካባቢው ያለውን ሁኔታ አሁንም ያልተረጋጋ በመሆኑ ተጨማሪ ዜጎች ሊፈናቀሉ ይችላሉ ያለው ጽሕፈት ቤቱ፣ አሁን ላይ ለተፈናቀሉ ዜጎች ውሃ፣ ምግብና ሌሎች ህይወት ማቆያ ድጋፍ በማድረግ ላይ እንደሚገኝ አስታውቋል። ነገር ግን ለተፈናቃዮቹ የሚቀርበው የምግብና የውሃ እጥረት አሳሳቢ መሆኑን በመግለጽ ተፈናቃዮቹ አፋጣኝ የነፍስ አድን እርዳታ እንደሚያስፈልጋቸው አመላክተዋል። በተጨማሪም ለጋሽ ሀገራትና አጋር ተቋማት የሚያደርጉት ድጋፍ ውስን በመሆኑ አሁን ላይ በአካባቢው ያለው ማህበረሰብ ለተጎዱ ተፈናቃዮች የሚችለውን ድጋፍ እያደረገ እንደሚገኝ ገልጿል። ኦቻ ለተፈናቃዮቹ በተለይም መጠለያ፣ ምግብ ነክ ያልሆኑ ድጋፎችና የሕክምና አገልግሎት በአፋጣኝ ሊደረግላቸው እንደሚገባ ያሳሰበ ሲሆን፣ የኢትዮጵያ አደጋ መከላከልና ዝግጁነት ኮሚሽን ሰራተኞች ጉዳዩን ለመከታተል ሚያዝያ 11 ቀን 2016 ወደ ስፍራው ማቅናታቸው ተገልጿል። ባሳለፍነው ሳምንት የትግራይና አማራ ክልሎች ይገባኛል ጥያቄ የሚያነሱባቸው የራያ አካባቢ ደግሞ ግጭትን መቀስቀስ የሚታወስ ሲሆን፣ በዚህ ግጭት መምጣታቸውን ተከትሎ የአካባቢ ነዋሪዎች ቤታቸውን ጥለው ለመሰደድ መገደዳቸው ተገልጿል። የተቀሰቀሰው ግጭት ተከትሎም የአማራ ክልል መንግስት ህወሓት ለአራተኛ ጊዜ ወረራ ፈጽሞብኛል ሲል ወቅሷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ክስተቱ በፌዴራል መንግስትና በትግራይ ክልል ጊዜያዊ አስተዳደር ወይም በህወሓት አሊያም በትግራይና በአማራ ክልሎች መካከል የተፈጠረ ግጭት አይደለም ሲሉ ገልጸዋል። የፌዴራል መንግስት በበኩሉ ይገባኛል ጥያቄ የሚነሳባቸው በእነዚህ አካባቢዎች ባለው ወቅታዊ ሁኔታ ሁሉም ወገኖች ለፕሪቶሪያ የሰላም ስምምነት እንዲገዙና ከተንኳሽ ተግባራዊ እንዲቆጠቡ የጠበቀ ሲሆን ከተንኳሽ ተግባራዊ ድርጊት እንዲቆጠቡ የጠየቀ ሲሆን ሁለቱም ወገኖች ካለፈው ግጭት ትምህርት መውሰድ እንዳለባቸው አሳስበዋል።